ኧረ ተው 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 ተው፣ እናንተ ሰዎች ተው። በህይወት አለች፣ ባለቤቴም በህይወት አለች።
እኔ ያንተ ሚስት አገባኝ ነኝ ታዲያ እኔ ምን አገባኝ?
ቢያንስ እኮ አንድ ሰው አድነሻል። የአንድ ሰው ነፍስ አድነሻል።
ምንድን ነው አፍ የምትከፍተው?
ኧረ ለምትናገረው ነገር ለከት ይኑር።
ስራዬን እንኳን እኮ መስራት አልችልም። ቁሜ እንዳልውል እኮ ነው ያደረግከኝ። ለሊት ቢገባኝ ይሄ ነው ብዬ አስቤ አላውቅም ነበር ካንተ።
በቃ ስለተፈጠረው ነገር ሁሉ በጣም ይቅርታ።
ዝም በል።
ይቅርታ እኮ የሚመለስ
እየነሰረኝ ነው።
ገና ገና ከመሰርም ይበልጣል።
የእሷ ደግሞ ሁለቱ ኩላሊት check አስደርጌ ደህና ሲሆን ነው እንጂ ዝም ብዬ አይደለም። እሷን እንድትሞት ወስኜ ምናምንም አይደለም። ሰው ለማዳን ሰው አልገልም።
እኔ ግን እኮ
ግን ኩላሊቷ ደህና ስለነበረ፣ ሁለቱም ደህና ስለነበረ ነው ያን ውሳኔ እንዲወሰን ያደረግኩት።
እኔ የኔ ሁሉ ነገር ብዬ ያስቀመጥኩ ለዚህ ነበረ። ያ ሁሉ እምነት ለዚህ ነበረ።
ዛሬ እኮ የግል ዶክተሪን አማክሬው እኮ አይኗ እኮ መሰራት ይችላል አለኝ ምናምን አለ። እንዴ መሰራት ቢችል እንኳን የኔ አይን እኮ በተፈጥሮ የጠፋ ነው። መሰራት የሚችለው ምናልባት በሆነ ህመም ቢሆን እና ያን ሊያሻሽል የሚችል ነገር ቢሆን ሊለወጥ ይችላል። አዎ ግን የኔ እንዴት እንደዛ ይሆናል አልኩት። አይ በቃ የሆነ ሐኪም ቤት ላይ እኮ አሉ ሰዎች አይናቸውን ምናምን ፈርመው ለተቸገሩ ወይም ማየት ለማይችሉ ሰዎች የሚሰጡ ሰዎች እኮ አሉ ምናምን አለኝ። እና እንዴት እንደዛ ይሆናል ምናምን ማለት ሰዎች አረሉ እንዴ እንዴት አይናቸውን አይፈልጉም? አዎ ልክ ነሽ። እሱማ ግን ያው ሁለት አይን ነው ያለን፣ አንዱን የሚሰጡ ወይም ደግሞ ሲሞቱ አይናቸውን የሚፈርሙ አሉ እና ላንቺም እንደዛ አይነት እድል ሳይገኝ አይቀርም፣ እኔ እያናገርኩ ነው ምናምን ነገር አለኝ። ከሆነ የሚሆን ከሆነ በጣም ደስ ይለኛል። አላቅም ብቻ እስከ ዛሬ ሳላየው የኖርኩት ዓለም ምን አይነት መልክ እንደሚኖረው አላቅም፣ ግን ቢሆን ደስተኛ ነው መሆንበት አልኩት። ግን ደግሞ አላመንኩትም። ማለት አይንን የሚያክል ነገር እንዴት ማንኛውም ሰው ተነስቶ እሰጣለሁ ምናምን ይላል የሚለው ነገር በጣም እንትን እያለኝ መጥቷል። ግን እንደዛ ያ አይን ይተካል ስትባል እንደ ማንኛውም አይን እንደሌለው ሰው በጣም ያጓጓል። በጣም እንጃ እንዴት እንደምነግረው አላቅም። ምናልባት በእኔ ቦታ ያልሆነ ሰው ላይገባው ይችላል። አላቅም። ግን
ተቀመጥ አንተ ተቀመጥ። አይዞሽ እመቤት፣ በቃ አሁን እውነታው የሚወጣበት ሰዓት ነው። ዳግም ምን ሆነሃል? ተረጋጋ እንጂ። እንደዚህ ነው እንዴ ቅድም የተነጋገርነው?
እንዴት ልረጋጋ? እህቴን ህይወቷን አመሰቃቀለ ሰው እዚህ እያየሁ ፊት ለፊቴ።
ይህ ሁሉ ጊዜ እኮ የጠፋው ይኸውልህ የሰራውን ስራ ስለሚያውቅ ነው።
ጠፍተህ የምትቀር መስሎ ነበር አይደል?
በእናትህ አንዴ ፍቀድልኝ፣ በእናትህ።
ዳግም በቃ እስካሁን የመታው ይበቃል። ስሜትን ተቆጣጠር። ይኸውልህ አንተ አሁንም አታውቃቸውም? ተናገር እንጂ አሁንም አታውቃቸውም? አታውቃትም እመቤትን?
አንተ ሰውዬ ምን አድርግ ነው የምትለኝ? ለምንድን ነው አፌን የምሰበሰበው? በቤቴ የመጣ አፍን ሰብስብ ትላለህ እንዴ?
ለምን ግን የሆነ ነገር አታረጉትም? ለምን አንሄድም ግን?
ጥሩ ነገር እንደሰራ ሰው አፍን ትካፈተኛለህ?
ምን አደረግኩ?
ምን እያልክ ነው? ምን አደረግኩ ትላለህ እንዴ?
አንተ ሰይጣን ነህ ሲጀመር።
አንተ ሰውዬ ልታስደበድበኝ ነው እንዴ ዛሬ?
ይኸውልህ ከማስደብደብም በላይ ይዤ ልሄድ ነው አልኩህ እኮ የመጣሁት ጣቢያ። አሁን
ምንድን ነው ይዤ መሄድ? ምኑን ነው የማምነው?
አሁንም ገንዘብ መልስ።
ስለምን ገንዘብ ነው የምታወራው?
በቃ እሷ ላይ ያደረግከውንም ጥቃት ነው። ከዚህ በላይ ይኸውልህ መድረክ ምንም አያዋጣም።
እኔ ምንም እየገባኝ አይደለም። አሁንም እየገባኝ አይደለም።
ምን ሆነሃል?
ምንድን ነው የምትፈልጉት?
የምንፈልገው ነገር እኮ ነገርንህ። ከእሷ የበላኸውን ገንዘብ።
እኔ ከእሷ ጋር የበላሁት ገንዘብ የለም።
ኩላሊቷን።
የለም የበላሁት ገንዘብ
ልክድ ፈለግክ አይደለ?
ስለምን ገንዘብ ነው የምታወራው? ስለምን ኩላሊት ነው የምታወራው?
አሁንም እየካድ አታውቃትም ነው?
አወኳትና ምን ይሁን?
አታውቀኝ። እሺ እሺ።
አወኳትና ምን ይሁን?
ምን ይሁን? ህይወቷን እኮ ነው አበላሽተህ ሄድከው። የእህቴን ህይወት እኮ ነው አበላሽተህ ሄድከው።
የእህቴን ህይወት ምን ብዬ ነው ያበላሸሁት? ምን አድርጌ?
ከዛ በላይ ምን ልታረግ ፈለግ? ከዛ በላይ ምን ነበረ ልታረግ የፈለገው?
እናስገርፈህ እንዴ አንተ?
ለምንድን ነው ምኑን ነው የማምነው?
ምን አይሻልም? የወሰድከውን ብር የእሷን ኩላሊት አካባቢ
ስለምን ብር ኩላሊት ነው የምታወራው?
እንግዲህ ተመልካቾቻችን እንደምታዩት ይሄ ሰውዬ ሊያምንም እንግዲህ ነገሮችን
ቆይ እስኪ ፍቀድለት፣ እስኪ ፍቀድለት፣ ምን ሊያደርግ ነው?
በቃ ፈቅደልሃለሁ። ያው እንግዲህ ትንሽ ጎረምሶቹ ያጫውቱና የምትናገር ይሆናል። 50 ሲገርፍ ትናገራለህ።
ኧረ በቤቴ መጠን ደበድበኝ።
ግቡ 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 ግቡ፣ ቀጥል ግቡ። አሁን ትናገራለህ። ያው እንግዲህ ውድ ተመልካቾቼ እንደተመለከታችሁት ሊያምን አልቻለም፣ ፈቃደኛ አልነበረም። እንግዲህ እኛም ላይ ነገሮች ውስብስብ አድርጎ ድርቅ ብሎ ነበረ። ያው እንግዲህ እንደተመለከታችሁት በጎረምሶቹ በእኛ አባሎች ያው ነገሮችን በሙሉ ልናጠራ ችለናል። የተወሰነ መሰጠት ያለበትን ነገር በሙሉ ሰጥተነዋል። ትንሽ ቀጣ አድርገነዋል። እንግዲህ አሁንም አታምንም? ከዚህ በላይ ምንቀጥል እ አሳይ።
ምን አድርግ ነው የምትለኝ?
ከዚህ በላይ ምንቀጥል ወይ? አሁንም አታምንም? ይቺ ልጅ እንደዚህ ያደረካትን ነገር
እኮ ምን እንዲሆንልህ ነው የምትፈልገው?
አሁን ይኸውልህ እኛ የምንፈልገው እዚህ ድረስ የመጣ ነው ከተማ ጥለን በመጀመሪያ የወሰድከውን 2 ሚሊዮን ብር እንድታፋ፣ በቀጣይ ከማን ጋር ተባብረህ ኩላሊትን የሚያህል ነገር ከሰው ሆድ ውስጥ አውጥተህ እንደሸጥክ ተረዳኸኝ? በሶስተኛነት ደግሞ የባለቤትንም ስልክ አውቃለሁ፣ ሁሉንም ነገር አውቃለሁ። ለእሷ ደውዬ ያደረግከውን ነገር በሙሉ መናገር ነው የምፈልገው።
አረ እንደሱም አይሆንም።
በእህቴ ሲደርስ ግን እንደሱ አልመሰለህማ።
ያንተን ህይወት የሚነካ ነገር ሲመጣ ተሰማህ አይደል?
እንደሱ አይሆንም።
እና እንዴት ነው የሚሆነው? እንዴት ነው እንዲሆንስ የምትፈልገው?
ልጅ አለኝ እኮ፣ ልጄ እንዴት እንደዚህ አይነት ነገር ያውቃል?
ስለ ልጅ ብታስብማ ኖሮ ያን ሁሉ ነገር በሰው ላይ ባላረክ ነበር።
እኔ ፈልጌ አይደለም ያደረኩት እኮ።
እና ምን አስበህ ነው ያደረከው ታዲያ? ሳትፈልግ?
ሳትፈልግ አይደለ? ተገደህ።
አስቤበት ምናምን አይደለም። በቃ
ወዳክ ነበር እኮ፣ ከኔ በላይ እኮ ነው ያመነችክ።
አይደለም፣ ምን መሰለክ፣ አሁን እኔ አስቤበት ምናምን የሆነ ነገር አይደለም።
ምንም ለማስተባበል አትሞክር አሁን። ምንም በቃ ፈልገህ ነበር ያደረገው።
ገንዘብ በጣም መጥፎ ታውቃለህ አይደለ? ገንዘብ በጣም መጥፎ ነው። በቃ ጀሌ ሲሆን ምናምን በሰዓቱ ደግሞ ለእኔ ያስፈልግ ነበር። በቃ በዛ በዛ መንገድ ነው የሆነው እንጂ እኔ አስቤበት ምናምን አቅጄ ያደረኩት ነገር አይደለም።
ወሰድክ። እሺ ለምን አካሏን ታጎልባታለህ? እሺ ብሩን ወሰድክ፣ በቃ የጠፋ ነገር ነው እ? ድጋሚ የማታገኘውን ነገር ለምን ታደርግባታለህ? ስላመነችህ፣ ከኔ በላይ ስላመነችህ፣ ስለወደደችህ ለእኔ የማትነግረውን እኮ ለአንተ ስትነግረኝ የነበረው እ? ምን ይዘጋል? ተናገራ።
ምን እንድነግርህ ነው የምትፈልገው? በቃ ነገር እኮ አይደል እንዴ? በቃ እኔ
በብር ምክንያት ነበር ህይወቴን የኔን ልጅ እ?
አሁን እንዴት አድርገህ ነው ኩላሊቷን ከሷ ውስጥ አውጥተህ የወሰድከው? የት ነው ያደረግከው? እሱ ተናገር እንጂ ምን ይዘጋሃል? ከዚህ
ምን ብዬ ልናገር? በቃ
ለማድረግ ዝም ያላልከውን ጉዳይ፣ ለማድረግ ያልፈራውን ጉዳይ ለምን ለማውራት ፈራ? ስታደርገው እኮ አልፈራህም አይደል?
በቃ ላይ ነው በሚል ሰበብ ነው። ሲጀመር እያወቃችሁ ለምን ትጠይቁኛላችሁ? በቃ ካወቃችሁ አወቃችሁ አይደለ?
ምንም ነገር ብናቅ መናገር አለብህ። ገባህ አይደለ? የሰው ልጅ እኮ ይኸውልህ ዓይንሽን አበራለሁ ብሎ ያጭበረብራል ገንዘብ። ዓይንሽን አበራለሁ ብለህ የሰው ኩላሊት ታወጣለህ። ምን አይነት ህሊና ነው ያለህ አንተ?
በቃ እኔ አሁን ያ ነገር እኔ አስቤው አልነበረም ከመጀመሪያው።
አልተፈጠረልህም።
በቃ እኔ ያን ነገር አደርጋለሁ ብዬ አስቤ አልነበረም። ገንዘቡን ማግኘት ብቻ ነበር የፈለግኩት።
ሰጠችህ እኮ።
ግን ከዛ በኋላ ከገባች በኋላ ሀሳቡን ያመጣው ሰው ሌላ ሰው ነው። በቃ
ማን ነው ሀሳቡን ያመጣው?
በቃ ሀሳቡን ያመጣው ሰው አለ እዛው።
እኮ ማን ነው ያመጣው? ተናገራ።
ምን በቃ ለምን ሌላ ሰው እንችላለሁ እኔ ምክንያቱም በሰዓቱ እኔ መከልከል
ሀሳቡን ሌላ ሰው ነው ያመጣ እያልክ እንዴት ነው ሌላ ሰው ነው እችላለሁ የምትለው?
በቃ ምክንያቱም መከልከል እችል ነበር። ስለዚህ ኃላፊነቱን ልወስድ የምችለው እኔ ነኝ።
ሀሳቡን እኮ አምጥቶታል እኮ፣ እህቴ እንድትበላሽ እኮ አድርጓታል።
በቃ ይኸውልህ አሁን እኔ በሰዓቱ ሲጀመር እኔም የሆነ አስቸጋሪ ጭንቅ ውስጥ ስለነበርኩ ነው እንጂ በሰው ሕሊና የሚደረጉ ነው አይደለም። በቃ የምትሉት ነገር ሁሉ
የኔ ኩላሊት ነው ታዲያ ያንተ ጭንቅ መፍቻ? እኔ ነኝ ያንተ ጭንቅ መፍቻ?
ለምን አሁን አትናገርም?
ቆይ ምን እንድነግራችሁ ነው የፈለጋችሁት?
ማነው እህቴ እንድትበላሽ ፍቃዱን የጠየቀክ?
ማንስ ቢጠይቀኝ?
ምን ማለት ነው? ማንስ ቢጠይቀኝ? እህቴ እኮ ነች።
የቅድሙ ነገር እንዲደገም ነው እንደ የምትፈልገው?
ኧረ ቆይ ቆይ፣ እሺ እኔ በቃ እነግራችኋለሁ።
ግቡ፣ ግቡ፣ ግቡ። እና እንዴት ነው የምትፈልገው?
እኮ እነግራችኋለሁ።
ተናገራ ታዲያ።
ይኸውላችሁ እኔ ይህን ነገር ያደረግኩት እኔ ፈልጌው ምናምን አይደለም። በሰዓቱ የነበርኩበት ሁኔታ በጣም አስቸጋሪ ስለነበረ ነው። እሱ ደግሞ ባለቤቴ ታማሚ ነበረች። ሁለት ኩላሊቷ fail አድርጎ ነበርና እኔ ደግሞ መስጠት አልችልም ነበረ በሰዓቱ።
ለምንድን ነው አንተ ያልሰጠኸው?
በሰዓቱ እኔ መስጠት አልችልም ነበር።
እኮ ለምንድን ነው መስጠት ያልቻልከው?
በቃ ፈራሁ።
የኔን ኩላሊት ስትወጣው ለአንተ ፈራህ።
ከዛ የነበረኝ አማራጭ ነው። ብሩንም የተጠቀምኩት ለእሷ ነው።
አንተ ስለፈራህ እህቴ መጎዳት አለባት ማለት ነው።
እኔ ያንተ ዕዳ ከፋይ ነኝ።
እሷ እኮ ይኸውልህ አሁን እኮ እሷ የሆነበት መንገድ አሪፍ ባይሆንም ግን የአንድ ሰው ህይወት አድናለች።
የኔ ህይወት
ወይኔ ወይኔ ዳግም
አንተ ኩላሊት መስጠት የፈራኸውን እንግዲህ በአንዲት ምስኪን ኩላሊት ባለቤትን አዳንክ ማለት ነው።
ስለዚህ አንተ ሌላ ትዳር እያለ ነበር እህቴን ስትጫወትባት የነበረው ማለት ነው። አንተ ሌላ ትዳር እያለ ነው ማለት ነው አይደል?
ኧረ ተው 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 ተው፣ እናንተ ሰዎች ተው።
ዳግም ምን ሆነሃል? ዳግም?
ቆይ እናንተ ህጋዊ ሆናችሁ ነው የመጣችሁት ወይስ በቡድን ልትገሉ ነው የመጣችሁት?
እያልኩ ነው። አሁን ዝም በል። ለምን ትይዙኛላችሁ? ለምን አልገለውም ግን?
ምክንያቱም እየነገርኳችሁ ነው እኮ።
ህግ ይፈልገዋል።
ህይወቷን አበላሽቷል። በዛ ላይ ደግሞ ከሚስት ሚስት እኮ ነው የደረባት ታውቃለህ አይደል?
ህይወት ባበላሽ ህይወት አድኜ ነው።
ተረዳህ? በቃ
እሷም በህይወት አለች፣ ባለቤቴም በህይወት አለች።
እኔ ያንተ ሚስት አገባኝ ነኝ ታዲያ እኔ ምን አገባኝ?
ቢያንስ እኮ አንድ ሰው አድነሻል። የአንድ ሰው ነፍስ አድነሻል።
አንተ ዝም በል። ምንድን ነው አፍ የምትከፍተው?
አረ ለምትናገረው ነገር ለከት ይኑርህ።
ደብድቡኛ። ዛሬ እኔን ልደብድባ ነው የመጣችሁት?
ከመደብደብም ልናልፍ እንችላለን።
ቆይ
ገና ይኸውልህ አንተ እስር ቤት ትማቀቃለህ ዘላለም።
ለምን ግን አልገለውም? ለምን አትሆኝም?
ዛቻውን ላይ ያሳስራል። ይኸውልህ ዳግም ራስህን
እኮ ሰሩኝ፣ ልግደለውና ሰሩኝ በቃ።
ለምን እንደዚህ ትሆናለህ? እህትህንስ ማን ይንከባከባታል? አንተ እንደዚህ ካደረግህ ይኸውልህ ገና አንተን እዛ አስገብተን ህይወትን እስክጠላ ነው የምናስገርፈህ። ተረዳኝ አይደለ? ተናገር እንጂ ምን ይዘጋል?
ይኸውልህ እኔ እኮ
ያደረግከው ነገር እንደው ትንሽ አይጸጽትህም እንዴ?
እኮ አይጸጽተኝም እኮ እያልኩ አይደለም፣ ግን እኔም ተቸግሬ ነው እንደዛ ላደርግ የቻልኩት።
እና ሺ ብትቸገር የሰው ህይወት በማበላሸት ነው እንደዚህ ነው የምታደርገው?
እኮ አሁን እኮ ትሞት ነበር እኮ።
ኩላሊት አውጥተህ ለባለቤትህ አንተ የፈራውን ነገር ሰው ላይ ስታደርገው ትንሽ አይሰማህም?
አይደለም ትሞት ነበር እኮ።
እኔ እኮ አንተን እንደዛ አልነበረም የማስብህ።
እሷ ደግሞ ሁለቱ ኩላሊት check አስደርጌ ደህና ሲሆን ነው እንጂ ዝም ብዬ አይደለም እሷን እንድትሞት ወስኜ ምናምንም አይደለም። ሰው ለማዳን ሰው አልገልም።
ገደልካት እንጂ በቁሟ።
ከዚህ በላይ ምን ልታደርጋት?
ግን ኩላሊቷ ደህና ስለነበረ ሁለቱም ደህና ስለነበረ ነው ያን ውሳኔ እንዲወሰን ያደረግኩት።
እኔ የኔ ሁሉ ነገር ብዬ ያስቀመጥኩ ለዚህ ነበረ። ያ ሁሉ እምነት ለዚህ ነበረ።
በቃ ለተፈጠረው ነገር ሁሉ በጣም ይቅርታ። ይቅርታ ምን ሊመልስልሽ ባይችል እንኳን ይቅርታ።
አሁን ይቅርታ ምን ይሰራልኛል? ሁሉም ነገሬን እኮ ነው አሁን ያበላሸው። ለአንተ ነበረኝ እምነት መልሱ እኮ ያልነበረ መሆን ያለበት። እኔ እኮ ከምንም በላይ ነበር አንተን ያቀረብኩ። አሁን አስበው እስኪ ባንተ የተነሳ እኮ ምንም ማድረግ አልችልም። ምንም ማድረግ አልችልም እኮ ስራዬን እንኳን እኮ መስራት አልችልም። ቁሜ እንዳልብል እኮ ነው ያደረግከኝ። ለልጅ ቢገባኝ ይሄ ነው ብዬ አስቤ አላውቅም ነበር ካንተ።
በቃ ስለተፈጠረው ነገር ሁሉ በጣም ይቅርታ።
ዝም በል።
ይቅርታ እኮ የሚመለሰው
እየነሰረኝ ነው።
ገና ገና ከመንሰርም ይበልጣል።
አደማኝ እኮ ዛሬ።
አውሬ ሰው ነህ አንተ።
ቆይ እናንተ ህግ በድብደባ ነው እንዴ?
በጣም በጣም የምታሳፍር ሰው ነህ አንተ ሰይጣን። ከአንድ ሰው ልጅ የማይጠበቅ ነገር ነው ያደረግከው። ሲጀምር እንዴት ነው ይህንን ነገር ሲያደረግከው? ተናገር።
ይኸውልህ እንዴት እንዳደረግኩት እኮ ነግሬሃለሁ። እኔ ባለቤቴ ታማሚ ነበረች።
እሱን አይደለም የምፈልገው።
እሱ ምኑን ነው የፈለግኸው?
እንዴት አድርገህ የልጅቷን ኩላሊት እንደወጣ።
አይ እሱማ ለምን አሁን በጓደኞቼ በማውቃቸው ሰው ምናምን ነው እሷ የምታውቀው አይኗን እንደምትታከም ነው። አይኗን እንደምትታከም ነው የምታውቀው። ከዛ ማደንዘዣ ከተወጋች በኋላ ኩላሊቷ check ሲደረግ ኩላሊቱ ሁለቱም normal ስለሆነ ነው እንደዛ እንዲደረግ እንዲወሰድ የሚያደረግኩት። እዛ system ውስጥ የገባሁት ባለቤቴን ለማዳን ስል ነው።
አሁን የሁሉ ነገር ያደረክባትን ልጅ ምን ብታደርጋት የምትክሳት ይመስልሃል? እንደው
ምንም ባረጋት ልክሳት እንደማልችል አውቃለሁ። ግን ላደርግ የምችለው ያለኝ ይሄ አንድ ቤት ነው። ተከራይቼዋለሁ፣ ተከራይቼ ነው የምኖረው ያልኩት ውሸቴን ነው። ከፈለገች ሽጬ ልስጣት ወይም ደግሞ ቤቱን መውሰድም ከፈለገች ትሽጠውም ትኖርበት፣ ባይክሳትም እንደ ማስታገሻ ማድረግ ምንም ታርገው ይህን ቤት ልስጣት። መሸጥም ከፈለገች ትሽጠው፣ ልኖርበትም ከፈለገች ትኖርበት። አይ ብሩን ነው የምፈልገው ሽጠህ ስጠኝ ካለችም ሽጬ እሰጣታለሁ።
እንዳልኖርም አድርገኸኛል እኮ እንዴ።
እዚህ ጋር ያንተን ድምፅ ራሱ ስሰማ በጣም ስሜታዊ እየሆንኩ ነው። ከአንተ ጋር ከዚህ በላይ መነጋገር ያለብን ና ውጣ፣ ና ቀጥል፣ ነይ፣ ና ና ውጣ፣ ውጣ።
እንግዲህ።
እንደተከታተላችሁት አቶ አሳዬ በጣም በጥብቅ በሆኑ እንግዲህ ተደርጎም በማይታወቁ ወንጀሎች ነው በተደራራቢ ክሶች የሚፈለገው በመንግስት ላይ። እንግዲህ ያው እሱም ያደረሰበት እመቤት ላይ እንግዲህ ወይዘሪት እመቤት ላይ ያደረሰባቸው ነገሮች ያው በመጀመሪያ እንግዲህ የሰውነት አካል ማጉደል ሲሆን፣ በሁለተኛነት ደግሞ በውሸት እንግዲህ ዓይንሽ ይበራልሻል ብሎ ያልሆነ ነገር በመጠቀም ከሱ ከግብረ አበሮቹ ጋር ዶክተሮችንም እንግዲህ even በማስማማት የማይገባ ነገር እሷ ላይ ፈጽሞባታል። ይህንንም ነገር እኛ እንግዲህ በመረጃ ልናረጋግጥ ችለናል። እንግዲህ እሱም ሁለተኛው ነው። ሶስተኛ ላይ ደግሞ ገንዘቧንም እንግዲህ ከሷ ላይ ወስዶባታል፣ በልቷታል። ያው ያንንም ነገር ደግሞ ያደረገው ለንቅለ ተከላው እንዲሆን ለባለቤቱ በሰጠው ኩላሊት ላይ ነው። እንግዲህ ለምንድን ነው አንተ ኩላሊትን ያልሰጠው ብለን እንደተመለከታችሁ በጠየቅንበት ሰዓት ላይ እኔ እፈራለሁ፣ ይህንን ነገር ማድረግ አልችልም ብሎ እንግዲህ የአንዲት ምስኪንን ሴት አካል አጉድሏል። ያንንም ነገር እንግዲህ እኛ በማጣራታችን ስላረጋገጠን ወደ ህግ ወስደነዋል። እንግዲህ እዛ ደግሞ ወስደን ህግ የሚፈርድበትን የሚወስንበትን ነገር ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። በ2 ሚሊዮን ብር ደግሞ የተገዛውንም ቤት እንደተናገረው እሱ በእሷ ስም ለማዞር ፈቃደኛ ነው። ያንንም ነገር እኛ እንግዲህ ተመልክተን ሁሉንም ነገር ለማስተካከል በእሷም ስር ለማዞር ሂደቶች ላይ ነን። እንግዲህ ከዛ በኋላ ደግሞ የሚፈጠረው ነገር ለእናንተም ለውድ ተመልካቾቻችን እናቀርባለን። ያው እነሱ እንደነገሩን ከሆነ ከአዲስ አበባ ትንሽ ራቅ ስላለ ደብረ ዘይትም ለመኖር አመቺ ስለሆነ አዲስ አበባ ላይ ያለውን ኑሮ ትተው ወደ ደብረ ዘይት አብረው እንደሚኖሩም ከዳግም ጋር ገልጻልናለች። እንግዲህ እዛ ደግሞ እየኖሩ የሚፈጠር ነገር ካለ ለእናንተ ለውድ ተመልካቾቻችን የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ስለሆናችሁ እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።